የተናገረበት ዋናው ምክንያት አጠገቡ ሁለት ኢትዮጵያውያን ተማሪዎች ነበሩት፣ አቤሜሌክና ባሮክ የሚባሉ። የእነሱን ሁኔታ አጥንቶ ነው። ከዚያ በፊት በነቢያት የተነገረውን አይቶ ኢትዮጵያውያን ሁል ጊዜ ኢትዮጵያውያን ናቸው ብሎ ነው የተናገረው። አሁንም በመጽሐፍ ቅዱስ ሌላው ነቢይ ምን አለ? እናንተ የእስራኤል ወገኖች ሆይ ለእኔ እንደ ኢትዮጵያውያን አይደላችሁምን ብሎ ለፈጣሪ ቅርብ ነው የሚቀርብነን የሚሉት እስራኤላውያን በእነሱ መጽሐፍ ላይ ኢትዮጵያውያን ከእስራኤላውያን አብልጦ ተናግሯል። ሌላ ብዙ ብንናገር በሰሎሞን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኢትዮጵያ ንግሥት ስለ አዜብ የተናገረውን ብንል በጣም ነው የምትገረሙት። ኢትዮጵያ ትልቅ ሀገር፣ ብዙ ታሪክ፣ ብዙ ነገር ያላት ሀገር ናት። በእስልምና እንምጣ። ብዙ ትላልቅ አባቶች አላችሁ፣ በደንብ ልታርሙኝ ትችላላችሁ። ትልቁ ነቢይ ዘመዶቻቸውን ወደ ኢትዮጵያ ሲልኩ ምንድን ነው የተናገሩት? ወደ ኢትዮጵያ ሂዱ፣ ወደ ሀበሻ ንጉሥ ሂዱ። እንዲህ ተብሎ የተነገረለት የዓለም ሕዝብ የለም። ያሳደዷቸው ወገኖቻቸውን እንኳን የዚህን ያህል አክብረው አልተናገሩላቸው። ሰው የማይበደልበት በፊቱ ሁል ጊዜ ፍትህ እና ጥበቃ ጽድቅ ወዳለው ንጉሥ ሂዱ ነው ያሏቸው። ከዚህ የበለጠ ንግግር ስለ ኢትዮጵያ ምን ሊነገር ይፈለጋል? ሰው የማይበደልበት ተመልከቱ፣ በፊቱ ሁል ጊዜ ጽድቅ ወዳለበት ንጉሥ ሂዱ። እንዴት አወቁት? በምን መንገድ ይህን ሊሉ ቻሉ? ሌላ ምርምር ነው፣ ሌላ ጉዳይ ነው። ግን ዋናዋን ነገር ብቻ ተመልከቱ። ስለ ኢትዮጵያውያን የፍትህ አዋቂዎች ማለት ነው። ተመልከቱ። ሀገራቸውን ጠብቀው፣ ይሄን ወደ ሀገር ውሰዱ። ሀገራቸውን ጠብቀው ወደዚች ሀገር የሚገባ ሰው የማይበደልባት ሀገር፣ በሀገሩ በንጉሱ ቤት አይደለም፣ በቤተ መንግስት አይደለም፣ በሀገሩ በአጠቃላይ በሀገሩ ንጉሱ በሚገዛው ሀገር ሰው አይበደልም። ጥበቃ አለ። ሀገሩን የጠበቀ ንጉስ ነው። አስባችሁታል? ይሄን አባቶች የዛሬ 1400 ዓመት 500 ዓመት ነው ይሄ የተነገረው። ሁለተኛው በእስልምና ትልቁ ከሊፋ ዑመር ስለ ኢትዮጵያ የተናገሩት በጣም የሚገርም ነው። ኢየሩሳሌም ሆነው ኢየሩሳሌም ስላሉ የኢትዮጵያ ገዳማት የኢትዮጵያ መነኮሳት የተለያየ በደል እንዳይደርስባቸው ኢትዮጵያውያንን እንዳትነኩ ነው ያሉት ከሊፋ ዑመር። ሰነድ ነው፣ አዋጅ ነው። ይሄ አዋጃቸው ላይ ነው የተቀመጠው። ሌሎቹን ልጠቅስ እችላለሁ። ሳላሃዲንን ልጠቅስ እችላለሁ። ራሱ ነቢዩ መሐመድ ራሳቸው የተናገሩት ኢትዮጵያን አትንኩ ነው። የሆነች ተራራ አይደለችም እኮ ኢትዮጵያን አትንኩ ያሉት፣ የሆነች ወንዝን አይደለም። ዛሬ የምናውቃትን እና ከዛሬዋ ኢትዮጵያ ተቆርሶ በየቦታው የሄዱትን ኢትዮጵያ በሙሉ ጠቅልሎ ነው ኢትዮጵያን አትንኩ ያሉት። ተመልከቱ እንግዲህ የዚህን ያህል ነው ስለ ኢትዮጵያ የተነገረው። አሁን ያነሳው ስለ እስልምናና ስለ ክርስትና ነው። ስለ ጥንት የግሪክ ሃይማኖት እናንሳ። ግሪክ የሚባሉት የዓለም ስልጣኔ የምዕራቡን ስልጣኔ የዓለምን ስልጣኔ የጀመሩትም ኢትዮጵያውያን ናቸው። የጀመሩበትም አባይ ወንዛቸው ነው። ከዚያ ነው ሁሉም ስልጣኔ የጀመረው። ይሄም በሌላ ታሪክ ነው የምናነሳው። ስልጣኔ ሁሉ የጀመረው ከአባይ ሸለቆ ነው። Nile Valley Civilization ይባላል። ባቢሎን ብትሉት፣ ፋርስ ብትሉት ሁሉም ከዚህ እየሄደ ነው የተሰለጠነው። የግብፅ ፒራሚድ ብትሉት፣ ዶክተር ያዕቆብ ቢኖሩ ትናንት የነገሩን በጣም የሚገርም አስደናቂ ታሪክ ነበር። ሁሉም ከአባይ ሸለቆ ስልጣኔ ነው የወጣው። እነዚህ ግሪኮች ሁሉ ነገር ሰልጥኖ ካለቀ በኋላ ነው የተነሱት። ግን ስለ ኢትዮጵያ ሲናገሩ አንድ ነገር ይናገራሉ። ኢትዮጵያ የምትባለው ሀገር አማልክት የሚኖሩባት የግሪክ አማልክት የሚኖሩባት ሀገር ናት ይላሉ። የግሪኮች አምላክ ፀሐይ ነች። ፀሐይ የምትወጣውም የምትጠልቀውም በኢትዮጵያ ነው ብለው ነው የሚያስቡት። ኢትዮጵያውያን ገላቸው ጥቁር የሆነው ለፀሐይ ቅርብ ስለሆኑ ነው፣ ማለት ለአምላካቸው ቅርብ ስለሆኑ ነው፣ ለግሪክ አማልክት ቅርብ ስለሆኑ ነው። የግሪክ አማልክት የኦሎምፒክ ጨዋታ ተጫውተው የሚጠልቁትና እረፍት የሚያደርጉትም የኢትዮጵያ ተራሮች ላይ ነው ብለው ነው የሚያስቡት። ይሄ የተጻፈ ነው። ሆሜር፣ ሄሮዶቶስ፣ በጣም ብዙ የግሪክ ፈላስፎች የጻፉት ጽሑፍ ነው። ስለ አንድነቷ ስለ ሰላሟ የምናነሳላት በሃይማኖት ለዚህ ነው። ትልቅ ቦታ ናት፣ ትልቅ ቦታ አላት ኢትዮጵያ የሚሉት።
እንግዲህ ይሄ መግቢያው ነው። መደምደሚያውን ደግሞ ቀጥዬ እናገራለሁ። ርዕሳችን ላይ የተቀመጠው ሃይማኖታዊ እሴቶቻችን፣ ሃይማኖታዊ ማንነቶቻችን ለሀገራችን እንዴት ጥቅም እናውላቸዋለን? የትኞቹን እሴቶቻችንን ነው? ሃይማኖት ብዙ እሴት ነው ያለው። ሃይማኖት በጣም ብዙ መገለጫዎች ናቸው ያሉት። የአምልኮውን የየአምልኮውን ነገር እንተወውና ማህበራዊ እሴቶቻችንን እናንሳ። በጣም የታወቁ ብዙ ጊዜ የምናነሳቸው ከ10 ያላነሱ እሴቶች አሉ። እነዚህ ለምሳሌ አንደኛው እምነት ነው። በሃይማኖት ውስጥ ትልቁ ነገር እምነት ነው። እምነት ነው። ይሄንን እንዴት አድርገን ነው ለሀገራችን ሰላምና አንድነት፣ ለሀገራችን ሕልውና የምንጠቀመው? እምነት እኮ ማለት አንደኛ ፈጣሪን ማመን ነው። በሁለ ነገሩ በቃ ፈጣሪ ሁሉን ነገር ያደርግልኛል ብሎ ማመን ነው። ሁለተኛው ደግሞ ከሰው ጋራ በእምነት ላይ የተመሰረተ ግንኙነት እንዲኖረን ማድረግ ነው። አለመተማመንን፣ መከዳዳትን ማጥፋት ማለት ነው። አሁን ትልቁ ችግር መከዳዳት ነው። አብሮ አንድ ስራ ሰርቶ ዘላቂ ነገር ነው የጠፋብን። ክህደት እኮ በጣም ነውር ነገር ነው። ፍጹም ሰይጣናዊነት እኮ ነው ክህደት። ከሃዲ መሆን ማለት እኮ ሰይጣን መሆን ማለት የመጀመሪያው ከሃዲ እኮ ሰይጣን ነው፣ ፈጣሪውን የካደ። እንዴት የክህደት ሃይማኖተኞች እንዴት የክህደት መገለጫ እንሆናለን? ሃይማኖተኞች ባሉባት ሀገር እንዴት ሀገር ይካዳል? ትልቁ ነገር ሰው እንዴት ይካዳል? እምነት እንዴት ይካዳል? ይህ እኮ ትልቁ ትልቁ እሴት። አማኞች ነን ካል በእምነት ውስጥ ትልቁ ነገር መተማመን፣ ፈጣሪን ማመን፣ ሰውን ማክበር፣ በሰዎች መካከል በእምነት ላይ የተመሰረተ ትስስር እንዲኖር ማድረግ ነው። ትስስር እንዲኖር ማድረግ ነው። በምዕራቡ ዓለም እምነት ሲጠፋ ምን ተፈጠረ መሰላችሁ አባቶች? እምነት ሲፈጣ ጋብቻ እንኳን ኮንትራት ሆነ። ጋብቻ የኮንትራት ውል ሆነ እና ትርጉሙን ቀይረው ድሮ የነበረው አሜሪካን ህገ መንግስት ላይ ድሮ የነበረው የጋብቻ ትርጉም አንድ ወንድና አንድ ሴት ለህይወት ዘመናቸው ሁሉ አብረው የሚኖሩበት የእርስ በርስ ፍጹም የሆነ መተሳሰር ነው ብሎ ነበር የተረጎሙት። አሁን ቀይረው ሁለት ሰዎች አሉ። ምክንያቱም ወንድና ወንድም እንጋባለን ብሎ መጣ። ወንድና ሴት የሚለውን ቀየሩ። ሁለት ሰዎች በጋራ ለመኖር የሚገቡት ውል ነው ተብሎ ተፈጠረ። እምነት ሲጠፋ ተመልከቱ፣ ውል ሆነ። ንብረታቸውን ያስመዘግባሉ። ከጋብቻ በፊት ይሄ የኔ ነው፣ ይሄ ያንቺ ነው፣ ከተፋታን አንቺም የራስሽን እኔም የራሴ ተባብለው ውል ይገባል። ትልቁ ህይወት እንኳን ጋብቻን የሚያክለው ትልቁ የህብረተሰብ መሰረት ኮንትራት ነው። እምነት ሲጠፋ በእምነት ላይ የተመሰረተ መተሳሰር በመፍጠር ትልቅ አስተዋጽኦ አለው ሃይማኖት። ድሮ አባቶቻችን ለመነገድ እንኳን ሩቅ መንገድ ሄደው የመን ሄደው ሳውዲ ሄደው ህንድ ሄደው ግብፅ ሄደው ለመነገድ ውል አይገቡም። በቃ በኪታቡ በማተቡ የሚባለው አይደለም አባቶቻችን፣ በኪታቡ በማተቡ ነው የሚባለው። መሀላው ሙስሊምና ክርስቲያን እንኳን ቢሆኑ ሙስሊሙ በኪታቡ ክርስቲያን በማተቡ ነው የሚባለው። ይሄ ነው የሚባለው በሀገራችን። ስለዚህ መተማመን እንዲኖር በማድረግ ትልቅ ኃላፊነት አለብን። ትልቅ ኃላፊነት አለብን። ሰላም ቅድም ተናግሬዋለሁ። ሰላምን በማስፈን ትልቁ ኃላፊነት የሃይማኖት አባቶች ነው። የመንግስት መዋቅር፣ የጸጥታ መዋቅር ብዙ ጊዜ የሚደረገው ፖሊስ፣ ወታደር፣ ፍርድ ቤት ምናምን ነው የሚቋቋመው ሰላም ለማስፈን። የሃይማኖት አባቶች ግን ሰላምን አይምሮ ውስጥ ነው የሚሰሩት። ሰላማዊ ሰው በመፍጠር የተረጋጋ ሰው በመፍጠር ትልቅ አደራ አለብን። በሁሉም በክርስትናም በእስልምናም ውስጥ ሰላም የሌለው ሰው ፈጣሪ የለውም። በእስልምና አንድ ጸሎት አለ፣ 90 የፈጣሪ ስሞች የሚባሉ ብዙ ጊዜ ሙስሊም አባቶች ሙስባሃ የምትባል ጸሎት እኛ መቁጠሪያ የምንለውን ሲጸልዩ ታያላችሁ። እዚያ ውስጥ የፈጣሪ ስሞች ይጸለያሉ፣ ስሙን መጥራት። ከነዚያ ስሞች ውስጥ አንዱ ፈጣሪ ሰላማዊ ነው። ፈጣሪ ሰላም ነው። የፈጣሪ ስም ነው ሰላም። ሰላም የሌለው ሰው ፈጣሪ የለውም። ሰላም የሌለው ሰው ፈጣሪ የለውም። ፍቅር የሌለው ሰው ፈጣሪ የለውም። በውስጡ ፈጣሪው የማይሰራበት ራሱን ታጥቦ ተወልውሎ በደንብ አድርጎ የተዘጋጀ የዲያብሎስ ቤት ያደረገ ሰው ነው። ሰላም የሌለው ሰው በአይምሮ ውስጥ ሰላም፣ በአይምሮ ውስጥ ፍቅር፣ በአይምሮ ውስጥ ደህንነት፣ በአይምሮ ውስጥ እምነትና አንድነት የሌለው ሰው ፈጣሪው ከሱ የተለየ ሰው ነው። በደንብ አድርጎ ሰይጣን በዙፋኑ የነገሰበት ሰው። ይሄ ነው የሃይማኖት አባቶች የሚያስተምሩት። እንዴ አንተ ሰውዬ ሰላም የለህም እንዴ ይባላል። ፈጣሪ የለህም እንዴ እንዴ ተዳኝ እንጂ ይባላል። ይሄ ትልቁ ኃላፊነታችን ነው። ህዝቡን፣ ህብረተሰብን ከራሳችን ጀምሮ ሰላም እንዲኖረው ማድረግ፣ ሰላማዊ እንዲሆን ማድረግ። እያንዳንዱን ሰው ሰላማዊ ካደረግነው ሰይጣን መኖሪያ ያጣል። በቃ አለቀ፣ ይጠፋል። አሁን ከሰይጣን ከራሱ የባስን ሁከተኞች ነው የሆን ነው። እና ያንን የማስረጽ ኃላፊነት የሃይማኖት እሴት ነው። ፍቅር ተናገርኩኝ። እርቅ፣ ይቅርታ፣ ይህ ትልቁ ጉዳይ ነው። አስታራቂ መሆን፣ አስታራቂ መሆን። በጣም የሚገርማችሁ፣ በጣም የሚገርመኝ ነገር ማለት ነው፣ እኔ በእስልምና ይሁን በክርስትና ስለ ይቅርታ የተጻፈው ጽሁፍ በጣም ከባድ ጽሁፍ ነው። በክርስትና ውስጥ ጠባችሁ ፀሐይ ሳይገባ አድርቁ፣ አጥፉ ብሎ ነው ሐዋርያው ያስተማረው። ጠብን ፀሐይ ሳይገባ። በእስልምና በጣም የሚገርመኝ አንድ የታወቁ መምህር የጻፉት በበደልክባት ሰዓት የበደልከው ሰው ካጠገብህ አንድ እርምጃ ሳይርቅ ይቅርታ ጠይቅ፣ ይቅርታ የሚጠይቅህንም ሰው ደግሞ ወዲያውኑ አፉ በለው፣ ቂም ይዘህ አትኑር። ቂም ይዞ ጸሎት ሳል ይዞ ስርቆት። ይህ የሃይማኖት አባባል ነው። በሃይማኖት ውስጥ የመጣ ነው። ምክንያቱም ጸሎት የሚል አለ። ጸሎት መቼም ሌላ ሊጸልይ አይችልም፣ ሃይማኖተኛ ብቻ ነው። ግን ቂም ይዞ ጸሎት የለም። ቂመኛ አትሁኑ። ስለዚህ ትልቅ ትልቅ ጉዳይ ያለብን አባቶች የተጣላን በማስታረቅ፣ የተጣላን ይቅር በማባባል፣ ይቅርታን በማስፈን። ይቅር ካላባባል የእግዚአብሔር ልጆች አይደለንም። ይቅር ካላባባል ይቅርታን የሚያደርጉ ሰላምን የሚያደርጉ የእግዚአብሔር ልጆች ናቸው ነው የሚለው ቅዱስ ማቴዎስ። ይቅርታ ካላደረግን ይቅር አንባልም። አፉ ካላል አፉ አንባልም። በቃ ይቅርታ አትባሉም ነው የተባለው። ይቅርታ ካልጠየቅን ደግሞ ሰላምን አናሰፍንም። ስለዚህ ይሄ ትልቁ ጉዳይ ነው። ሌላው መረዳዳት፣ መተባበር፣ መተጋገዝ፣ በሰዎች መካከል አንዱ አንዱን ደጋፊ እንዲሆን ማድረግ፣ እርስ በርስ እዝነት መኖር፣ መተዛዘን፣ ሀዘኔታ፣ ልቡ ርህሩህ መሆን፣ ይሄ በጣም መሰረታዊ ነገር ነው በሰዎች መካከል። ይሄ የሃይማኖት ትልቁ እሴት ነው። ስነ ምግባር ትልቁ እሴት ነው። ሰዎች ስነ ምግባር እንዲኖራቸው፣ ስራ ወዳድ እንዲሆኑ፣ ሌቦች፣ ቀጣፊዎች፣ ሰራቂዎች እንዳይሆኑ፣ የሰው ትከሻ የሰው ላብ በሰው ላብ የሚኖሩ እንዳይሆኑ፣ የሰው ገንዘብ እንዳይወስዱ፣ የሀገር ገንዘብ እንዳይወስዱ፣ የድሃ ገንዘብ እንዳይወስዱ፣ ድሃ እንዳይበድሉ። ይሄ ሃይማኖት ትልቅ አስተምሮ ነው። ሰው መልካም እንዲሆን ማድረግ። ትልቁ ደግሞ መጨረሻ አንድነት፣ ሰዎች ህብረት እንዲኖራቸው፣ ልዩነትን ቢኖር በሰዎች መካከል አንዳችንም እዚህ ውስጥ አንድ አይነት አሻራችን ሁሉ የተለያየ ነው፣ ግን አንድ ነን። ፈጣሪ አንድ አድርጎ ነው። የሰው ልጅ አንድ ዘር ነው። ሌላ አይነት የሰው ዘር የለም። አንድ የአዳም ነው። ሁሉም የሰው ልጅ የአንድ የአዳም ዘር ነው። የአንድ የአደም ዘር ነው። የዘር የጎሳ የምናምን ልዩነት የሚባል የለም። ሰው አንድ ነው። ከዛ በኋላ ሌላው ዘር የዝንጀሮ ዘር፣ የበሬ ዘር ምናምን ነው ያለው፣ የወፍ ዘር ያለው። የሰው ሰው ግን አንድ ነው። የሰው ዘር አንድ ነው በክርስትና በእስልምና። ስለዚህ ዘረኛ ምናምን የምንለው ነገር ፈጣሪ ላይ የምንሰራው ኃጢአት ነው። ፈጣሪ ላይ የሚደረግ ኃጢአት ነው። ስለዚህ ሰዎች አንድነት ህብረት እንዲኖራቸው ማድረግ ይህ መሰረታዊ ነው። ምንድን ነው ግን እነዚህን እሴቶች ልዩ የሚያደርጋቸው? እነዚህን እሴቶቻችንን ልዩ የሚያደርጋቸው ነገር የማይለወጡና የማንደራደርባቸው መሆኑ ነው። አይ በቃ ግድ የለም አሁን ዘመኑ ስለሆነ እንደ ዘመናችን እንኑር ካልን በቃ ዘመኑ የሰይጣን ነው እንደ ሰይጣን እንኑር ማለት ነው። ይሄ የማይለወጥ የእምነት አስተምሮ ነው። መምህራኖቹ ካስተማሩበት፣ ነቢዩ መሐመድ ካስተማሩበት፣ ወንጌላውያኑ ካስተማሩበት፣ ነቢያቱ ካስተማሩበት ዘመን ጀምሮ የማይለወጥ ትምህርት ነው። የማይለወጥ በምንም ዘመን የማይሻር ትምህርት ነው። ዘላለማዊ ትምህርት ነው።
እነዚህ ናቸው ትልቁ ልዩነት ማለት ነው። መንግስት ቢቀየር፣ ትውልድ ቢያልፍ አይቀርም፣ ትውልድ ማለፉ አይቀርም። ሁሉም ነገር በዚህ ዓለም ላይ ብዙ አስተሳሰቦች ተለውጠዋል። ያልተለወጠ አስተሳሰብ ቢኖር ሃይማኖት ብቻ ነው። የሃይማኖት አስተሳሰብ ብቻ ነው። ስለዚህ ዘላለማዊ እሴት መሆኑን ልናውቅ ይገባናል። እንግዲህ ወደ መደምደሚያ ላይ ነው ይሄኛውን ትምህርት ማለት ነው። ስለዚህ አሁን ካለው አጋጣሚ፣ አሁን ካለው ወቅታዊ ሁኔታ አንጻር ምንድን ነው ልናደርግ የሚገባን፣ ምንድን ነው ልንሰራ የሚገባን የሚሉትን ነገሮች አንስቼ እደመድማለሁ። ይሄኛው እንግዲህ አሁን ካለንበት ሁኔታ አንጻር በእውነት በጣም እጅግ አስቸጋሪ፣ የእኛ አስተዋጽኦ በከፍተኛ ደረጃ የሚፈለግበት ወቅት ላይ ነው ያለነው። አሁን ህልውና ነው፣ የህልውና ጉዳይ ነው። ሀገር ከሌለ፣ ዜግነት የሌለን፣ የቀበሌ መታወቂያ የሌለን፣ በሌላ ሀገር ፓስፖርት የሌለን ስደተኞችና ፋላሲዎች ሆነን የምንኖርበት ሁኔታ ነው። ሌላ ሀገር አንድ እርምጃ ከኢትዮጵያ ወጥታችሁ ኬንያ ብትገቡ ሁለተኛ ዜጋም አይደላችሁ፣ ስደተኛ ነው የምንባለው። አሁን ትልቁ ጉዳይ የሀገር ህልውና፣ አሁን ትልቁ ጉዳይ ይቺ አባቶቻችን ቀድሰው ልዩ አድርገው ቅድስት አድርገው ያኖሯትን ሀገር እንዴት እንጠብቅ? ከዚህ ውስጥ እንግዲህ ምን ይጠበቅብናል? የመጀመሪያው ትልቁ ትላንት በሰፊው መጋቢም ሲያነሱት የነበረው፣ ዛሬም መጀመሪያ አካባቢ የተነሳው ጸሎት ነው። ከሃይማኖት የሚጠበቀው፣ ከሃይማኖት አባቶች የሚጠበቀው ጸሎትና ትምህርት ነው። ደፍረን በአደባባይ ወጥተን ስለ ሀገራችን፣ ይሄ ፖለቲካ አይደለም፣ ይሄ የፖለቲካ ፓርቲ መደገፍ አይደለም። ስለ ሀገራችን ከማንም በላይ ስለሚመለከተን ሁላችንም በየቤተ እምነቶቻችን ጸሎታችን ሀገራችን እንድትጠበቅ መሆን አለበት። ህዝቡ ስለ አንድነቱ፣ ስለ ፍቅሩ፣ ስለ ሉዓላዊነቱ ሊጸልይ ሊንበረከክ ይገባል። ይሄ ትልቁ ነገር ነው። ሁለተኛ፣ አሁን በሰፊው በብዙ መንገድ እየተነገረ ሁለተኛው ማስታወሻ ላይ በደንብ አድርጌ እናገረዋለሁ። የውጭ ተጽዕኖ የምንለው ቀላል ነገር እንዳይመስላችሁ። ድሮም ኢትዮጵያን ለማፍረስ የነበሩት ሰዎች የመጡት ከውጭ ነው። ያቺ በጣም የምታስቀና ዝና ያላት ሀገር በሩቁ የእስራኤል ነቢያት፣ ሌሎች ሁሉ በጣም ጥሩ ነገር ያደረጉላትን ሀገር ለማጥፋት ብዙ ሰዎች ተሰልፈዋል። ብዙ ሀገሮች በስነ ስርዓት ፖሊሲ ቀርጸው ተሰልፈዋል። ይሄንን እንዴት ነው ከኛ የሚጠበቅ፣ እንዴት አድርገን ነው ልንቋቋም የምንችለው? በሁሉም መንገድ ባለን መዋቅር በእስልምና፣ በክርስትና፣ በካቶሊካዊት ቤተክርስቲያን፣ በወንጌላውያን አብያተ ክርስቲያናት፣ በአድቬንቲስት፣ በሁሉም ውጭ ሀገር ድረስ የተዘረጋ ብዙ መዋቅር አለ፣ በኦርቶዶክስ ቤተክርስቲያን ጭምር ማለት ነው። ያንን ተጠቅመን የውጭ ተጽዕኖን በተለያየ መንገድ ነው ይሄ ተጽዕኖ የመጣው። በኋላ በጣም ትልቁ ወንድማችን አቶ ነጻነት የሚነግሩንም አለ። የሚዲያ ተጽዕኖ አልቀረ፣ የኢኮኖሚ ተጽዕኖ አልቀረ፣ በጣም ብዙ ነገር ነው እያለ ያለ። ይሄንን አደባባይ ወጥተን መቃወም አለብን። ባለን መዋቅር ሁሉ ተነስተን እጃችሁን አንሱ፣ ኢትዮጵያ ለሁሉም ሀገር ወዳጅ ሀገር ናት ብለን እኩል መናገር መቻል አለብን። መቋቋም የምንችልበትን መሰረታዊ ነገር መቅረጽ አለብን። ሶስተኛው የኢኮኖሚ ውጥንቅጥ ሳቦታጅ የተባለው እንቅፋት መፍጠር ነው። ከሰፈር ወጥተን ዛሬ ትናንትና የገዛነውን 1 ኪሎ ስኳር 30 ብር መድረሱ ራሱ በጣም አሰቃቂ ነው። ግን 80 ብር፣ 100 ብር እየሆነ ምንድን ነው ሀሳቡ ከዚህ ጀርባ ያለው? ሰዎች እንዴት ለሰው ልጅ የሚጠቅምን ነገር፣ ይሄ እኮ ከስነ ምግባርም ከሃይማኖትም የወጣ ነው። እንዴት ለሰው ልጅ የሚጠቅምን ነገር ደብቆ ክፉ ጊዜ ያገኘሁኝ ብሎ በሰው ችግር ለመጠቀም መሞከር ከሃይማኖት የወጣ፣ ከምግባር የወጣ እጅግ አሳፋሪ ስራ ነው። አሳፋሪ ስራ። ዘይት እንዴት ይደበቃል? እስኪ እንግዲህ አባቶች ተመልከቱ።